بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፈስል ሳዲስ ወይም ስድስተኛው ክፍል ነው። እንግዲህ ስድስተኛው ክፍል ስለምንድን ነው የሚያወራው ከተባለ ስለ ሽርክ ነው። ማዕነ ሽርክ፣ ሽርክ ማለት ምን ማለት ነው? አሽርክ፣ ሽርክ በሚባልበት ጊዜ በመሰረቱ هو تسوية غير الله بالله فيما هو من خصائص الله سبحانه وتعالى። አላህን ስብሓነሁ ወተዓላ ከአላህ ውጭ ያለን አካል ከአላህ ስብሓነሁ ወተዓላ ጋር ማመሳሰል። በምንድን ነው ማመሳሰል በምንልበት ጊዜ ለአላህ የተገደቡና ለአላህ በተወሰኑ ነገሮች ከሱ ጋር ማመሳሰል ይህ ሽርክ ይባላል ነው። ይህም ደግሞ ቀላል አይደለም። وهو أعظم ذنب لأنه عصي الله به። እንግዲህ ከወንጀሎች ሁሉ ታላቅ ወንጀል ነው ሽርክ ብሎ ማለት ነው። ምክንያቱም ከተወደ አላህ ስብሓነሁ ወተዓላ ሰዎች ካመጹበት መካከል ምንድነው አንዱ ታላቁ ነው ይሄ ነው። ወሁወ ሀድሙ ሊሩቡቢያ፣ ሩቡቢያን ማሳጣት ነው የአላህን ጌትነት፣ ወተነቁሱ ሊሉሉሂያ የአላህን አምላክነት ማጉደልና ማነወር ስላለበት ነው። ወከይፈ ላ የኩኑ አዕዘሙ ዘንብን ዑሲየ አላሁ ቢህ ወቀድ ጀዑለ ሊላሂ ሸሪከን ፊ ዒባደቲህ ወቀድ አውጀደሁ ሚን አልዐደም ወገዛሁ ቢኒዓም። እንዴት ይላል? እንዴት ያኒ ታላቅ ወንጀል መሆን አይችልም፣ መሆን ይገባዋል ነው። ለምን? አላህን ስብሓነሁ ወተዓላ ላይ በአምልኮቱ ላይ አጋሪ አድርጎበት እንደዚሁም ደግሞ ካልተገኘ አላህ ስብሓነሁ ወተዓላ ካልነበረበት ቦታ አስገኝቶት ከየሱን ጸጋና የሱን ኒዕማ እየሰጠው እሱ እንደዚህ ማድረጉ ከዚህ የበለጠ ታላቅ ወንጀል ሊያሰኘው እንዴት ይችላል? ፈጽሞ የለም። ታላቅ ከባድ ወንጀል ኢነ ሽርከ ለዙልሙን ዐዚም ተብሎ የተገለጸለት ታላቅና ከባድ ወንጀል እንደ ሽርክ የለም ከወንጀሎች ሁሉ በዓለማችን ላይ ማለት ነው። አልፈስል ሳቢዕ ስድስተኛው ክፍል የሚያጠነጥነው ወይም ደግሞ የሚናገረው ስለ ሽርክ አይነቶች ይሆናል። አንዋዕ ሽርክ። አሽርኩ ነውዓን፣ ሽርክ ለሁለት ይከፈላል። النوع الأول የመጀመሪያው ክፍል ሽርኩን አክበር ሲሆን يخرج من الملة ويخلد صاحبه في النار إذا مات ولم يتب منه። ባልተቤቱን ሰሪውን ፈጻሚውን ከኢስላም ያስወጣዋል። ባልተቤቱን ደግሞ አሁንም ራሱን ምንድነው የሚያደርገው? ጀሃነም እሳት ውስጥ ዘውታሪ እንዲሆን ያደርገውና ከሞተ በተለይ ማለት ነው ተውበት ሳያደርግ ከሞተ ጀሃነም ውስጥ ዘውትር እንዲሆን ያደርገዋል። ሁለተኛው ክፍል ደግሞ ሽርኩን አስገር ሲሆን ከኢስላም ሰውየውን አያወጣም፣ ነገር ግን ተውሂድን ያጎላል። ወደ ታላቁም ሽርክ መንደርደሪያ ሆኖ ነው የሚቀመጠው። እንግዲህ እነዚህን ሁለቱን ኢንሻአላህ በዝርዝር ለማየት እንሞክራለን አያይዘን። النوع الأول የመጀመሪያው ስለ ሽርክ አልአክበር ነው። الشرك الأكبر أنواعه كثيرة በርካታ ክፍሎችና በርካታ አይነቶች አሉት። መዳሩሃ على أربعة أنواع እነዚህ ሁሉ ግን አብዛኞቹ የሚሽከረከሩት በአራት ነጥቦች ይሆናል። ነذكرها بما ينفع مع الاختصار بإذن الله تعالى። እንግዲህ ከአላህ ፍቃድ አያይዘን ለመጥቀስ እንሞክራለን። የመጀመሪያው የሽርክ ዳዕዋ ሲሆን ሽርክ ዳዕዋ ማለት በጥሪ ማጋራት ነው። በጥሪ አላህን ስብሓነሁ ወተዓላ መጥራት እየተገባ ሌላን አካል መጥራትና መለመን ያኒ የጥሪ ማጋራት ሲሆን ይህንም እውነታ አላህ ስብሓነሁ ወተዓላ በሱረት አልዐንከቡት እንደዚህ ሲል ይገልጻል።
فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون.
فإذا ركبوا في الفلك دعوا الله مخلصين له الدين። በመርከቡ ላይ ወይም በባህሩ ላይ በሚሳፈሩ ጊዜ አላህን ስብሓነሁ ወተዓላ ይለምኑታል፣ ይማጸኑታል፣ ታዛዥነትን ለሱ ጥርት አድርገው ልክ እሱ ነፃ በሚያወጣቸው ጊዜ ግን ያጋራሉ ነው። በልመና ላይ ሌሎችን አካሎች ያጋራሉ ነው። እነዚህ እኮ ናቸው ያዳኑኝ አንቢያዎች፣ ወልዮች፣ ሼኾች እየተባሉ ሌሎች አካሎች እንዳዳኗቸው ይናገራሉ ማለት ነው። ይህም በማስመልከት ሼክ መሐመድ ብን ዐብዱል ወሃብ ረሒመሁላህ في القواعد الأربعة የተናገሩት ነገር አለ። القاعدة الرابعة አራት አብይና አስፈላጊ ነጥቦችን ሲዘረዝሩ እዛ ላይ ምን አሉ? أن مشركي زماننا በዘመናችን የሚገኙ ሙሽሪኮች أغلظ شركا من الأولين ከቀደምቶቹ የበለጠ ሽርካቸው ደንደን ጠንከር ያለ ነው ይላሉ። ምክንያቱም ለምንድን ነው? لأن الأولين يشركون في الرخاء ويخلصون في الشدة።
የቀደምቶቹ ልክ ደስታና ምቾት ሲኖራቸው ምን ያደርጋሉ? ያጋራሉ። ልክ ችግርና ስቃይ ሰቆቃ ሲመጣባቸው ደግሞ ወደ አላህ Subhanahu Wa Ta'ala ተመልሰው እሱን ብቻ ነው የሚያመልኩት። ወላኪን ወሙሽሪኩ ዘማኒና የዘመናችን ሙሽሪኮች ግን ምንድነው? ሽርኩሁም ዳኢመን ፊ ረኻኢ ወሽዳ ዘውትር ነው ሽርካቸው። ተደሰቱም ተከፉም ሽርካቸው ያው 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 ነው የሚሆነው ማለት። ይሄ በጣም አደጋ ነው። እኛ ሁሉ ጊዜ የምናስተውለው ነገር ነው። በደስታም አላህ የሚለመነው ከአላህ ውጪ ሌላ አካል ነው። በሐዘንም ጊዜ በችግርም ጊዜ ሌላ አካል ነው የሚለመነው። በጣም አስቸጋሪና ከባድ ነው የምናየው። ሐታ ከዚህ አያ እንኳን ሲቃረን እናገኘዋለን ነው። ይህ እንግዲህ የመጀመሪያው የሽርክ የትልቁ ሽርክ የመጀመሪያው አይነት ይህን ነው የሚመስለው። እንግዲህ ጥሪ ልመና አላህ ብቻ ነው። አመን ዩጂቡ المضطر ኢዛ ደዓ ይላል አላህ Subhanahu Wa Ta'ala። አንድ ሰው በተቸገረ ጊዜ እሺ ብሎ የሚደርስለት ማን ነው? ወየክሽፉ السوء ችግርን የሚያስወግደው ማን ነው? ወየጅዐሉኩም ኹለፋ الأርض አኢላሁም መዐ አላህ ከሱ በስተቀር ሌላ አምላክና ጌታ አለ እንዴ ይላል አላህ። ሊደርስ የሚችል ሊሆን የሚችል ፈጽሞ የለም። ስለዚህ ይህን በጣም ልንጠነቀቀውና ልንርቀው ይገባናል ማለት ነው። النوع الثاني شرك النية والإرادة والقصد። እንግዲህ የምኞት የፍላጎትና የዓላማ የሐሳብ ሽርክ ነው ማለት ነው። እንግዲህ አንድ ሰው የሆነን ነገር ሲያስብ በሐሳቡ ላይ ማጋራት ነው። እንግዲህ ማንኛውም ዒባዳ መሆን ያለበት በንያ በሐሳብ ደረጃ በፍላጎት ደረጃ ለአላህ Subhanahu Wa Ta'ala ብቻና ብቻ ነው የተፈለገው ማለት ነው። እንግዲህ ይሄ ሁለተኛው ከኢስላም የሚያወጣው ሽርክ በንያ በሐሳብ ደረጃ የሚቀመጥ ሽርክ ነው። እስቲ አላህ Subhanahu Wa Ta'ala ይህንስ በተመለከተ ምን እንዳለ በቁርአኑ በሱረት አልሁድ ለመመልከት ደግሞ እንሞክር።
من كان يريد الحياة الدنيا وزينتها نوف إليهم أعمالهم فيها وهم فيها لا يبخسون. أولئك الذين ليس لهم في الآخرة إلا النار وحبط ما صنعوا فيها وباطل ما كانوا يعملون.
من كان يريد الحياة الدنيا وزينتها የዱንያ ህይወትና ጌጧ ዓላማው የሆነ ሰው የሚፈልግ ሰው ፍላጎቱ ይሄ የሆነ በሚሰራው ማንኛውም ዒባዳ በሚሰራው ማንኛውም ስራ نوفي إليهم أعمالهم فيها ስራቸውን በዱንያ ላይ እመነዳቸዋለን ዋጋቸውን እንሰጣቸዋለን ይላል አላህ Subhanahu Wa Ta'ala። ማንም ይሁን ማን ስራው ይሰጠዋል ዋጋው ነው። ወሁም ፊሃ ላ ይብኸሱን በዱንያ ላይ ፈጽሞ አይጎደልባቸውም። የሚሰጣቸው ነገር ወይም ዋጋ ጎዶሎ አይሆንባቸውም ነው፣ የተሟላ ሆኖ እንሰጣቸዋለን። ነገር ግን ኡላኢከ አለዚነ ለይሰ ለሁም ፊል አኺራ ኢላ النار እነዚህ ሰዎች በአኺራ ላይ እሳት እንጂ ምንም እድል የላቸውም። በተጨማሪም በዱንያ ላይ ራሱ ወሐቢጠ ማ ሰነዑ ፊሃ በሷ ውስጥ ሲሰሩ የነበሩት ውድቅ ይሆንባቸዋል። ወባጢሉ ማ ካኑ ያዕመሉን ከዚህ በፊትም ቀደም የሚሰሩ የነበሩት ስራ እንዳለ ከንቱ ይሆንባቸዋል ይላል አላህ Subhanahu Wa Ta'ala። ለምን? ለሌላ ፍላጎት ለሌላ ዓላማ ስለተንቀሳቀሱ ማለት ነው። በንያ ላይ ያለን ሽርክ በፍላጎት ላይም በዓላማ ላይም በሐሳብ ላይም ያለን ሽርክ በተመለከተ ኢብኑል ቀይም ረሕመቱላሂ ዐለይሂ የሚሉትንም እስቲ አብረን እናዳም። አመ ሽርኩ ፊል ኢራዳት ወንያት በሐሳብና በፍላጎት ላይ የሚመጣማ ሽርክ فذلك البحر الذي لا ساحل له ወደብ የሌለው ባህር ነው የሚሆነው። وقل من ينجو منه ከሱ ነፃ የሚወጣው ሰው በጣም አነስተኛና ኢምንት ነው፣ ጥቂት ነው በጣም የሚሆነው። ለምንድን ነው የሚገባበት? ይህ ምን ማለት ነው? የሚገባበት በዚህ ውስጥ ሰምጦ የሚያልቀው የሚጥለቀለቀው ቀላል ሰው አይደለም፣ በጣም ከባድ ነው በንያ ላይ። ምክንያቱም ሰዎች በጣም የተለያዩ ዓላማ አላቸው፣ የተለያዩ አመለካከቶች አላቸው ነው። ንያቸው የተበላሸ ስለሆነ ነው ረሱል ዓለይሂ ሰላቱ ወሰላም ሐታ ሰዎችን ዓብድ ድርሃም ወዓብድ ዲናር ያሉት፣ የብር የወርቅ ባሪያ ብለው የጠሩት ለምንድን ነው? ዓላማው ይህ ስለሆነ፣ ግቡ ይህ ስለሆነ። አብዛኛው ሰው እንግዲህ እዚህ ላይ ይወድቃል። አላህ ነጃ ይበለን። فمن أراد بعمله غير وجه الله ከአላህ ውጪ ሌላን አካል ፈልጎ ከሆነ አንድን ስራ የሚሰራ ሰው አንድ ሰው ወነዋ ሸይአን ገይረ አተቀሩብ ኢለይህ ከሱ ውጪ ከሱ ከመቃረብ ውጪ ሌላ ዓላማና ሐሳብ ካለው ወጠለበ الጀዛአ ሚንህ ከሌላ አካል ምንዳን ከከጀለ ወይም ከፈለገ ፈቀድ አሽረከ ፊ ንየቲሂ ወኢራደቲሂ በፍላጎቱና በሐሳቡ አጋርቷል ማለት ነው። ስለዚህ ንያችንን፣ ሐሳባችንን፣ ፍላጎታችንን ልናስብበት ይገባል። አላህ Subhanahu Wa Ta'ala ይርዳን። النوع الثالث شرك الطاعة وهي طاعة الأحبار والرهبان في معصية الله።
የመታዘዝ ማጋራት፣ በትዕዛዝ ላይ ማጋራት ማለት ነው። እሱ ምንድነው? አሕባር ሲባል ያው አዋቂዎችን፣ ዑለማዎችን እና ባህታዊዎችን፣ ዓቢዶችን መገዛት ነው፣ ያኒ መታዘዝ ነው። በምንድን ላይ? አላህን በመወንጀል ላይ ማለት ነው። የአላህን ትእዛዝ በመጣስ እነሱን መታዘዝ እነሱን እንግዲህ ከአላህ ጋር እንደማጋራት ይቆጠራል። ይሄ ትልቁ ሽርክ ነው። ይህን እውነታ አላህ Subhanahu Wa Ta'ala በቁርአን ላይ አስቀምጧል። ከማ ፊ ቀውሊሂ ተዓላ ፊ ሱረት ተውባ
اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا لا إله إلا هو سبحانه عما يشركون.
اتخذوا أحبارهم ورهبانهم أربابا من دون الله ባህታዊዎቻቸውንና አዋቂዎቻቸውን ከአላህ ሌላ ከአላህ ውጪ ጌቶች አድርገው ያዙ። ዒሳንም የመርየምንም ልጅ አላህን አንድ አድርገው ሊገዙ ቢሆን እንጂ አልታዘዙም። ከሱ በስተቀር በእውነት የሚመለክ ጌታ የለም፣ ጥራት ይገባው ሁሉም ከሚያጋሩት ይላል አላህ። እንግዲህ ረሱልም ሰለላሁ ዐለይሂ ወሰለም ይህን አያ ከሚፈሰረው አንዱ ኢማሙ ትርሚዚ የዘገቡት አሉ። عن عدي بن حاتم፣ ዓዲ ብን ሓቲም አጣኢ ከመስለሙ በፊት ወይም መጀመሪያ ላይ ረዲየላሁ ዐንሁ ምን አለ? أنه سمع النبي صلى الله عليه وسلم يقرأ هذه الآية። ረሱል ዓለይሂ ሰላቱ ወሰላም አሁን ያሳለፍነውን አያ ማለት اتخذوا أحبارهم ورهبانهم أربابا من دون الله የሚለውን አያ ሲቀሩ ሰማና ምን አላቸው? فقلت له ይላል إنا لسنا نعبدهم፣ ኧረ እኛ ፈጽሞ አላመለክናቸውም አሉ። ማንና ማንን ነው? አሕባሮችና ሩህባኖችን፣ ያኒ አዋቂዎቻቸውን ዑለማዎቻቸውንና ባህታዊዎቻቸውን ዓቢዶቻቸውን ማለት ነው። አላህን የሚያመልኩ አካሎችን አልታዘዝናቸውም እኮ አሉ። እንዴት? እንግዲህ ዒሳን አይጨምርም እዚህ ቦታ ላይ፣ ዒሳን አምልከዋል። ቢያመልኩም እንኳን የእሱን አልካዱም ነው ከማምለካቸውም ጋር። ነገር ግን እነዚህን አላመለክናቸውም አሉ። ታዲያ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አለይሰ ዩሐሪሙነ ማ አሐለ አላህ፣ አላህ የፈቀደውን ሐራም ያደርጋል አይደል እንዴ? እናንተም ደግሞ ፈቱሐሪሙነ፣ እናንተም የእነሱን መንገድ ተቀብላችሁ ክልክል ነው ትላላችሁ አይደል እንዴ? በተቃራኒም ደግሞ ወዩሒሉነ ማ ሐረመ አላህ ፈቱሒሉነ፣ አላህ ስብሓነሁ ወተዓላ የከለከለውን ነገር ደግሞ እናንተ እነሱ የተፈቀደ ነው ሲሉ እናንተም ተከትላችሁ የተፈቀደ ነው ትላላችሁ አይደል እንዴ ሲሏቸው ቁልቱ በላ፣ አዎ አልኳቸው ይላል። ልክ ነው። ቃለ ፈቲልከ ዒባደቱሁም፣ ያው እነሱን ማምለክ ብሎ ማለት ይህ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ለእነሱ መጎብደድ፣ መስገድ፣ ስጁድ መውረድ ብቻ ማለት አይደለም አምልኮት በሚባልበት ጊዜ ማለት ነው። የአላህን ሕክም በቀየሩ ጊዜ አንድ አዲስ ነገር ሲያመጡ ቁርአንና ሐዲስ እንደሚቃረን እያወቅን የምንቀበላቸው ከሆነ አይ እነሱ እኮ ብለውታል እነሱ ይበልጣል ከቁርአንና ከሐዲስ ንግግር ናቸው ካልን 100% አምልከናቸዋል ማለት ነው። ቁርአንና ሐዲስ ከሚለው ተቃራኒ እየተናገሩ እያወቅን የምንታዘዛቸው ከሆነ እነሱን አምልከናል። ይሄ አያ በግልጽ እንደሚያስቀምጥልን ያብራራው ማን ነው? ረሱል ዓለይሂ ሰላቱ ወሰላም ናቸው። እንግዲህ የእሳቸው ማብራሪያ የሰለፎች ግንዛቤ የሚባለው ነገር በጣም አስፈላጊና ወሳኝነት ያለው ልክ እዚህ ቦታ ላይ ነው አሁን እንደምንረዳው ነው። ፈህሙል ኪታብ ወሱና ዐላ ፈህሚ ሰለፍ ሳሊሕ፣ በቀደምቶች ግንዛቤ ረሱል ዓለይሂ ሰላቱ ወሰላምና ሰሓባዎች በተረዱት መሆን አለበት ይላሉ። ይህ ነው ማለት ነው። النوع الرابع شرك المحبة፣ አራተኛው የትልቁ ሽርክ አይነቶች መካከል ምንድነው? የውዴታ ማጋራት፣ በውዴታ ማጋራት ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ይህን በተመለከተ في ሱረት አልበቀራ እንደዚህ ብሎ ይናገራል።
ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب.
ومن الناس من يتخذ من دون الله أندادا፣ ከሰዎችም አሉ ከአላህ ውጪ ሌላን አካልና አምላክ የሚይዙ يحبونهم كحب الله፣ ልክ እንደ አላህ ውዴታ አድርገው የሚወዷቸው አካሎችን የያዙ ሰዎች አሉ ይላል አላህ Subhanahu Wa Ta'ala። እዚህ ጋር እንግዲህ ሙፈሲሮች ወይም ዑለማዎች ሶስት ተፍሲር እንዳለው አስቀምጠውታል። ኢንሻአላህ እሱን እንመልከት። يحبونهم كحب الله ማለት ምንድነው? አንዱ ተብሎ የተፈሰረው ልክ አላህን እንደሚወዱት ሁላ እነሱንም ይወዷቸዋል ማለት ነው።
ለአላህ የሚገባውን ውዴታ በኩል ደረጃ ይሰጣሉ ማለት አላህን እንደሚወዱት ሁላ ልክ አላህን በሚወዱበት ደረጃ እነሱንም እኩል ይወዷቸዋል ማለት ነው። አንድ ይሄ ነው። ሁለተኛ አይ አላህን መውደድ የሚገባቸውን ውዴታ ነፍገው ሲያበቁ ልክ አላህን መውደድ የሚገባቸውን ውዴታ ወስደው እነሱ ይወዷቸዋል ማለት አላህን አይወዱም ማለት ነው። ወይም ሶስተኛ ሙእሚኖች አላህን ልክ እንደሚወዱ ሁላ እነሱም ደግሞ እነዛ አምላክና ጌቶቻቸውን ይወዳሉ ማለት ነው ተብሏል። ወለዚነ አመኑ አሸዱ ሑበን ሊላህ። ግን ከዚህ ተቃራኒ ያሉት አማኞችሳ በጣም እጅግ በጣም አላህን ነው የሚወዱት። እነዛን ይወዳሉ ማለት ሳይሆን እነዚህ አላህን እንወዳለን ከሚለው የበለጠ እጅግ በጣም አላህን ይወዳሉ ነው። ወይም ደግሞ እነዚህ አምላኮቻችንን እንወዳለን ከሚሉት የበለጠ እነዚህ ደግሞ በይበልጥ ከማንም የበለጠ ከነሱም ሁሉ እጥፍ ድርብ አድርገው አላህን በጣም ይወዳሉ ይላል። ወለው የረ الذين ظلموا إذ يرون العذاب እነዛ በዳዮች ባዩ ጊዜ ምን ይሆኑ ይሆን ቢያስተውሉ ጥሩ ነበር ይላል። ልክ ያንን ቅጣት በሚያዩ ጊዜ አላህ Subhanahu Wa Ta'ala ኃይል ለሱ ብቻ መሆኑና ብርቱ ቅጣት በሚቀጣ በተመለከቱና በተገነዘቡ ነበር ይላል አላህ Subhanahu Wa Ta'ala። እንግዲህ ይህ ሽርክ አልመሐባ ላይ ጥንቃቄ ማድረግ ያስፈልጋል። እንዴት ነው ይሄ የሚገለጸው ሲባል ውዴታው እንዴት ይገለጻል በምንልበት ጊዜ فالمشرك لجهله بربه ሙሽሪክ የሆነው ሰውዬ ስለ አላህ ጌትነቱ ባለማወቁ የተነሳ ባለመረዳቱ የተነሳ ምን ያደርጋል? تجده يحب الآلهة من الأصنام وغيره كحب الله። ልክ እነዛ ከአላህ ውጭ ያሉ አካሎች የሚመለኩ አካሎችን የተለያዩ አካሎችና አምላኮችን ልክ አላህን እንደሚወድ አድርጎ ሲወዳቸው ይስተዋላል። በል ከዛም የበለጠ إذا عندما تجده إذا انتهكت حرماته የዛ ከአላህ ውጭ የሚመለከው አካል ክብር ሲዳፈር ሰዎች ካዩ ሲሰድቧቸው ወይም ሲነቅፏቸው ወይም ኧረ ሙተዋል ለምን ታመልኳቸዋላችሁ ሲባሉ ቢሰሙ يغضب لها أعظم مما يغضب لله በጣም ይናደዳል። እርር ድብን ይላል ለአላህ ከሚናደደው የበለጠ። ሰዎች አላህን ቢሰድቡ ثالث ثلاثة ቢሉት ምንም አይመስለውም። ወለድ አላህ አላህ ወልዷል ቢሉ ምንም አይመስለውም። ነገር ግን አምላኮቹ ሲነኩበት ሌሎች አካሎች ለምን ሼኾች ተነኩ፣ ወልዮች ለምን ተነኩ፣ አምላኮቻችን ለምን ተነኩ ብሎ ሲንገበገብና ሲንሰፈሰፍላቸው ይታያል። ወይስተብሽሩ ለሃ ማ ላ የስተብሽሩሁ ሊላህ ለአላህ ብሎ የማይደሰተውን ነገር የአላህ ስም ሲወደስ ተውሂድ ሲነሳ የማይደሰት የማያስደስተው ነገር ሁሉ ይደሰትበታል በሌላ ነገር። كما قال الله وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة የአላህ ስም ብቻውን በሚወሳበት ጊዜ እነዛ በአኺራ የማያምኑ ሰዎች ሰውነታቸው ይሸማቀቃል ይላል አላህ። وإذا ذكر الذين من دونه إذا هم يستبشرون ከሱ ውጭ ያሉ አካሎች ግን ሲወደሱና ሲጠሩ በጣም ደስ ይላቸዋል፣ ይፈነጥሳሉ፣ ያረካቸዋል ማለት ነው። فهذه الأنواع الأربعة للشرك الأكبر كلها مخرجة من الإسلام። እነዚህ ሁሉ አራቱ የሽርክ አይነቶች በአጠቃላይ ከኢስላም ያወጣሉ ነው። ትላልቅ ሽርኮች ናቸው። ከኢስላም ሰውየውን ባልተቤቱን ይህን የፈጸመና የሰራ ከሽርክ ያወጣል። ለምን? لأنها عبادات እነዚህ ሁሉ አሁን የጠቀስናቸው ሁሉ አምልኮቶች ስለሆኑ አምልኮት ደግሞ وصرف العبادات لغير الله شرك ከአላህ ውጪ ለሌላ አካል ማንኛውንም አምልኮት ማበርከት ሽርክ ነው። ሽርክ ለመሆኑ ደግሞ ማንኛውም አምልኮት ማበርከት ሽርክ ለመሆኑ አላህ Subhanahu Wa Ta'ala في سورة المؤمنون አብራርቶልናል፣ ገልጾልናል። እስቲ አብረን ይህንም ደግሞ ለማዳመጥ እንሞክር።
ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون.
ومن يدع مع الله إلها آخر ከአላህ ጋር አላህን ጨምሮ ሌላን አምላክ የሚለምንና የሚማጸን እንግዲህ ዱዓ ይጠቀስ እንጂ ሌሎችም እዚህ ጋር ይገባሉ። ዱዓ መሰረታዊ ዒባዳ ስለሆነ ነው፣ ወይም ታላቅ የዒባዳ ክፍል ስለሆነ ነው እንጂ አንዱን ወክሎ ሁሉንም ለመጥቀስ ተፈልጎ ነው። ላ ቡርሃነ ለሁ ቢህ በሱ ላይ መረጃ ሳይኖረው ይህን የሚያደርግ ከሆነ መረጃም የለውም በመሰረቱ መረጃ ሳይኖረው ይህን ያደረገ ፈኢነማ ሒሳቡሁ ዐንደ ረቢህ የሚወሰድበት እርምጃ ምንድነው? ምርመራው ግምገማ ማን ጋር ነው የሚሆነው? አላህ Subhanahu Wa Ta'ala ዘንድ ነው። እኛ መንገመገመው የብቻ የምንለው ነገር ባይኖርም እንኳን ኢነሁ ላ ዩፍሊሑ ልካፊሩን የምርመራው ውጤትስ ምንድነው የሚሆነው? ካፊር የሆነ ካፊሮች ከሃዲያኖች ፈጽሞ እድለኞች መሆን አይችሉም ይላል አላህ Subhanahu Wa Ta'ala። እንግዲህ ከሃዲያን ኩፋሮች ብሎ ነው አላህ ያስቀመጣቸው ማለት ነው። እነዚህ እንግዲህ እስካሁን የጠቀስነውና እስካሁን የዘረዘርነው የትልቁን ሽርክ ክፍሎች አራት ክፍሎችና ከኢስላም የሚያስወጡ የአምልኮት አይነቶችን ነው ባጭሩ ለመጥቀስ የሞከርነው። ሁለተኛ ወደ አስገር ደግሞ እንምጣ። النوع الثاني الشرك الأصغر وهو قسمان፣ እሱም ያው ለሁለት ይከፈላል። القسم الأول የመጀመሪያው ክፍል አስገር ሆኖ ትንሿ ሽርክ ሆና ሽርኩን ዛሂር ነው፣ ግልጽ የሆነ ሽርክ ነው። وهو ألفاظ وأفعال። ሽርክ الظاهر ወይም ግልጽ የሆነ ሽርክ ስንል ንግግሮችም ድርጊቶችም አሉ ነው። ንግግሮችም ድርጊቶችም አሉ። فالألفاظ ከንግግሮች መካከል ለምሳሌ ሽርክ الأصغر ከሚሆኑት كالحلف بغير الله ከአላህ ውጪ በሌላ አካል መማልን ይመስል። እንግዲህ ምንድነው በአጋጣሚ የሚመጣለት ወይም በተለምዶ ዝም ብሎ የሚምላቸው ሌሎች መሐላዎች እንጂ ከአላህ የበለጠ አክብሮ እና አብልጦ በአላህ ስም ሲማልለት የማያምን ከሆነ፣ በሌላ አካል ሲማልለት የሚያምን ከሆነ ይሄ ወላ ሸክ መጀመሪያው ትልቁ ነው የሚገባውን፣ ትንሿ ሊሆን አይችልም። ትልቁ ሲያስገባዋል። ምክንያቱም ይሄ ከአላህ ውጪ ሌላን አካል አስበልጧል፣ አምልኳል፣ ተገዝቷል፣ አክብሯል ማለት። የዚህ አይነቱ ላይ እንግዲህ ጥንቃቄ ያስፈልጋል። ብዙ ጊዜ የሚታዩ ነገሮች አሉ። ወላሂ ተብሎ ሲባል አይታመንም። በሌላ ነገር ማለት ሲባል ግን ሲምል ይታመናል። ይሄ ልክ አይደለም። እንደውም ሰዎች እንደሚሰማውና እንደሚስተዋለው ምንድነው ከአላህ ውጪ በሌላ አካል ሰዎችን እንዲምሉ ነው የሚያደርጓቸው፣ ሊያረጋግጡ አንድ ነገር ሲፈልጉ ሊረዱ ሲፈልጉ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምንድነው ያሉት? መን ከፈረ ቢገይሪላህ መን ሐለፈ ቢገይሪላህ ፈቀድ ከፈረ ወአሽረክ ረዋሁ ትርሚዚ። ከአላህ ውጪ በሌላ አካል የማለ ሰው በእርግጥም አጋርቷል ክህደትም ሰርቷል አሉ ረሱል ዓለይሂ ሰላቱ ወሰላም ከማ ረዋሁ አትርሚዚ። ወቀውሊህ እንደዚሁም ደግሞ ማሻ አላህ ወሸእት አንተ እና እገሌ ያሻኸው እናንተና አላህና እናንተ እንጂ ረዳት የለንም ሰዎች ሲሉ እንሰማለን። በእና ማያያዝ ይህ አይፈቀድም ነው። ይሄ ሽርክ አስገር ነው። ወንጀሉ ግን ከወንጀሎች ሁሉ ምን አክበር الكبائر መሆኑን ልንረዳ ይገባል። አስገር ይሁን እንጂ ከትልቁ ሽርክ አንጻር፣ ነገር ግን ምንድነው የሚሆነው? ከወንጀሎች ሁሉ ትልቅ ወንጀል ወይም ከከባድ ወንጀሎች መሃል ነው የሚመደበው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም አንድ ሰውዬ ማሻ አላህ ወሽእተ ባላቸው ጊዜ፣ አላህና እርሶ ያሹት ባላቸው ጊዜ ምን አሉ? አጀዐልተኒ ሊላሂ ኒዳ፣ ለአላህ ቢጤና አቻ አደረግከኝ እንዲ አሉ። ቁል ማሻ አላሁ ወሕደ፣ አላህ ብቻ ያሻው ብለህ በላሉ። ረዋሁ ነሳኢ። እንظሩ ረሱል ዓለይሂ ሰላቱ ወሰላም ሰሓባዎቻቸውን እንዴት የሚያስተምሩና እንዴት እንደሚያሰለጥኗቸው በዋው ሊያያይዙ አልፈቀደላቸውም። ለምን? እንደዚህ ወቀውሉ ለውላ አላህ ወፉላን፣ እገሌና አላህ ባይኖሩ። ወሰዋብ ትክክለኛ ምንድነው? አይ ቃል ማሻ አላሁ ثم فلان፣ ማሻ አላሁ ثم ሽእተ፣ አላህ ከዚያም በኋላ አንተ ያሻው ረዳት አላህ ከዚያም በኋላ እናንተ እንጂ የለኝም ለማለት ይገባዋል እንጂ አላህና እናንተ ብሎ በእና ማያያዝ የለበትም ነው። ለምን? ዋው ካለን እኩልነትን ያሳያል። አላህ ወሽእተ አው አላህ ወፉላን ካለን በእኩል ደረጃ መሆኑን ያሳያል። ነገር ግን ثم ካለን ምንድነው ያሳያል? للترتيብ order ን يعني ተራንና مع التراخي ዝግታ በዝግታ ተከታትሎ አንዱ ቀጥሎ ሌላው እንደሆነ ያመለክተናል። تجعل مشيئة العبد تابعة لمشيئة الله፣ የባሪያውን ፍላጎት ከአላህ Subhanahu Wa Ta'ala ፍላጎት ጋር አስከትሎ ማምጣት ማለት ነው። መጀመሪያ አላህ ፍላጎት ከዛ በኋላ የባሪያውን ፍላጎት ነው። እንግዲህ ይሄ የንግግሮች ነው። ንግግሮቻችንን እንግዲህ ምላሳችንን አንደበታችንን መጠበቅ አለብን። ምክንያቱም አላህ ወሕፈዙ አይማነኩም እያለ ነው። መሐላችሁን ጠብቁ። ትንሽ በትልቁ መማል አያስፈልግም። ዝም ብሎ ከአላህ ውጭ በሌላ አካልም መማል አያስፈልግም ነው። ስለዚህ ነው ዓብዱላህ ብን መስዑድ ምን ይላል? لأن أحلف بالله كاذبا أحب إلي من أن أحلف بغيره صادقا። ዋሽቼ በአላህ ስም ብምል ይሻለኛል በሌላ አካል እውነትን ተናግሬ ከምምል። يعني በአላህ ዋሽቶ መማል አስፈላጊ ነው ምናምን ማለት አይደለም። ከዚህ ግን የሚበልጠው ወንጀል የትኛው ነው? ከአላህ ውጪ ባለ አካል ከምር መማል ይሄ ኩፍር ነው፣ ይሄ ወንጀል ነው የሚሆነው ማለት ነው። ስለዚህ መጠንቀቅ ይኖርብናል። ሌላ አመል አፍዓል ከድርጊቶች መካከል ደግሞ ፈሚስሉ ልብሱ الحلقة والخيط ክርንና እርዝ የመሳሰሉ ነገሮችን መልበስ ወይም ክብ ነክ የሆኑ ነገሮች ሀብል ሊሆን ይችላል፣ አምባር ሊሆን ይችላል፣ አልቦ ሊሆን ይችላል። በላእን ለማስወገድ ተብሎ ወይም ደግሞ ለመከላከል ተብሎ እነዚህም መልበስ። ወሚስሉ ተዕሊቅ ተማኢም እርዝን ማንጠልጠል፣ የአይን እናስፈርቶ የመሳሰሉ ነገሮችን ብዙ መሰል ቢጤ ነገሮች ይደረጋሉ። እነዚህ ነገሮች ሁሉ ድርጊት ውስጥ ይገባሉ። መቼ ነው በተለይ ሽርክ አልአስገር የሚሆነው? አክበር የሚሆንበትም ጊዜ አለ። ግን አስገር የሚሆነው ምንድነው? ኢዛ اعتقد أن هذه أسباب لرفع البلاء أو دفعه፣ እነዚህ ሰበቦች ናቸው ብሎ ካመነ ነው ሽርክ አልአስገር የሚሆነው፣ ያኒ በላእን ለማንሳት ወይም ለመከላከል። ምክንያቱም ለምንድነው ይሄ ሽርክ አልአስገር ነው የሚሆነው ነው? ምክንያቱም لأن الله لم يجعل هذه أسبابا አላህ ስብሓነሁ ወተዓላ እነዚህን ነገሮች ሰበብ አድርጎ አላስቀመጠምና አላህ ስብሓነሁ ወተዓላ እነዚህን ነገሮች ሰበብ አላስቀመጠም። ሰበብ የሚሆኑ ነገሮች ኢማ በሸሪዓ ወይም በተመክሮ የተቀመጡ ነገሮች መሆን አለባቸው። በሸሪዓ ቁርአን፣ ሐዲስ ያስቀመጣቸው ብዙ ነገር አሉ። እንደ ማር፣ እንደ ሐበተ ሰውዳ፣ እንደ ጥቁር አዝሙድና የመሳሰሉት አሉ። እነዚህ ግልጽ የሆኑ ናቸው። በሸሪዓም ተቀምጠዋል፣ በተለምዶም ይታወቃሉ። በተለምዶ ደግሞ የሚታወቁ ነገሮች ግልጽ የሆነ ግንኙነት ሊኖራቸው ይገባል። ምናልባት አንዳንዱ እርዙን አንጠልጥሎ አይ ተሽሎኛል ሊል ይችላል። ይሄ ሐሳቡ እንጂ ሊያሽለው የቻለው እርዙ ራሱ አይደለም። ምክንያቱም ከአካሉ ጋር አንዳችም ግንኙነት የለውም። ውስጣዊ ግንኙነት ልክ ክኒን፣ መርፌና የመሳሰሉት እንዳላቸው አይነት ግንኙነት መኖር መቻል አለበት። ወይም ቅባት ተቀብቶ ውስጥ ሰርጾ የሚገባ፣ ከዛ ውጭ ያለው ሰበብ ትክክል አይደለም ነው። أما إن اعتقد أنها تدفع أو ترفع البلاء፣ አይ በላን ያስወግድልኛል ወይም ያነሳልኛል ብሎ የሚያምን ከሆነ بنفسها በራሱ ጊዜ እነዚህ ነገሮች ሰበቦች ሳይሆኑ ያስወግዱልኛል ብሎ ካመነ فهذا شرك أكبر፣ ይሄ ታላቅ ሽርክ ነው፣ ከኢስላም ያስወጣዋል። ለምን? لأنه تعلق بغير الله أو تعلق بغير الله سبحانه፣ ከአላህ ውጪ በሌላ አካል ላይ ስለተንጠላጠለ በልቡን ስላንጠለጠለም ይሄ يعني ከኢስላም ያወጣል። القسم الثاني ሁለተኛው ከሽርክ አስገር ክፍሎች መካከል ሽርኩን ኸፊይ ነው። ይሄ ድብቅና ስውር የሆነው ሽርክ ነው። وهو الشرك في الإرادات والنيات፣ በሐሳብ ላይና በፍላጎት ላይ የሚመጣ ሽርክ ነው። ለምሳሌ እዩልኝ፣ ይስሙልኝን የመሳሰሉት። ይህም በተመለከተ አላህ ስብሓነሁ ወተዓላ በሱረት አልካህፍ እንደዚህ ብሎ ይገልጻል።
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد، فمن كان يرجو لقاء ربه فليعمل عملا صالحا، فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
قل إنما أنا بشر مثلكم يوحى إلي፣ እኔው ልክ እንደናንተው ሰው ነኝ ብለህ በላቸው። ነገር ግን ከእናንተ የምለየው መልእክት ይተላለፍልኛል። أنما إلهكم إله واحد፣ የሚተላለፍልኝም መልእክት አምላካችሁ በእርግጥም አንድ አምላክ ነው። فمن كان يرجو لقاء ربه፣ ከጌታዬ ጋር አገናኛለሁ ብሎ ተስፋ የሚያደርግ ሰው فليعمل عملا صالحا፣ በጎን ስራ ይስራ፣ ولا يشرك بعبادة ربه أحدا፣ በጌታ አምልኮት ላይ ደግሞ አንዳችንም ነገር እንዳያጋራ በማለት አላህ ስብሓነሁ ወተዓላ ሽርክን እዚህ ቦታ ላይ ይከለክላል ነው። በፈጽሞ ማጋራት የለበትም። ይህ በተለይ ያው በንያ ላይ እዩልኝ ይስሙልኝን አስገብቶ ሲያበቃ አምልኮት መፈጸምና መስራት እንደሌለበት ነው እንግዲህ ከዚህ የምንረዳው።